ቀጭኔ በዓለም ላይ ካሉ እጅግ አስደናቂ እንስሳት አንዱ ነው። የጊራፊዳ ቤተሰብ አካል ናቸው። እነዚህ እንስሳት በዓለም ላይ ካሉ አጥቢ እንስሳት ረጅም ናቸው። ዛሬ ከሰሐራ በታች ባሉ በክፍት ደንና ሳቫና ይገኛሉ። የቀጭኔ አንገት ከ7 ጫማ በላይ ሊሆን ይችላል። የቀጭኔ አንገት እስከ 600 ፓውንድ ይመዝናል። የእያንዳንዱ ቀጭኔ አንገት ይለያል። ነገር ግን አንዳንዶቹ እስከ 7 ጫማ ርዝመት አላቸው። ይህም በዛፎች ረዣዥም ቅጠሎች ላይ እንዲደርስ ይረዳዋል። እንዲሁም በአካባቢው ያሉትን አዳኞች እንዲቃኝ ያስችለዋል። ቀጭኔዎች ከሰዎች ጋር የሚመሳሰሉ ጥርሶች አሏቸው። 32 ጥርሶች አሏቸው። አብዛኛዎቹ ጥርሶቻቸው ግን በአፋቸው ጀርባ ላይ ይገኛሉ። ቀጭኔዎች በፊት ጥርሳቸው አይመገቡም። በምትኩ ከንፈራቸውን በመጠቀም ቅጠሎችን ይመገባሉ። ቀጭኔዎች እስከ 35 ማይል በሰዓት ሊሮጡ ይችላሉ። ከሰዎች እና ፈረሶች ፈጣን ናቸው። የእግር ጉዞ ፍጥነታቸው በሰዓት 10 ማይል ነው። ሕፃን ቀጭኔዎች በ30 ደቂቃ ውስጥ መራመድ ይችላሉ። 6 ጫማ ቁመት አላቸው። ሕፃናት ቀጭኔዎች ሲወለዱ ረጅም ናቸው። አብዛኛውን ጊዜ ቁመታቸው 6 ጫማ አካባቢ ነው። ትልቅ መጠን ቢኖራቸውም ከተወለዱ በ30 ደቂቃዎች ውስጥ መራመድ ይችላሉ። በአማካይ ቀጭኔ በቀን 4.6 ሰዓታት ያርፋሉ። ሌሊት ብዙ የሚያርፉበት ጊዜ ነው። ነገር ግን ቀኑን ሙሉ አጭር እንቅልፍ ይወስዳሉ። ምግባቸውን አኝከው ሁለት ጊዜ ይውጣሉ። የተለያዩ የሆድ ክፍሎቻቸው ምግብን በቀላሉ ለማዋሃድ ይረዳቸዋል። በጣም ትልቅ በመሆናቸው ያለማቋረጥ መብላት አለባቸው። ቀጭኔ በቀን 18 ሰዓታት በመብላት ያሳልፋሉ። ቀጭኔዎች አስደናቂ የአበባ ዘር አውጪዎች ናቸው። የአበባ ዱቄትን ከዛፍ ወደ ዛፍ ያስተላልፋሉ። የአበባ ዱቄት በአካላቸው ላይ ይጣበቃል። በሚመገቡበት ጊዜ ወደ ቀጣዩ ተክል ይተላለፋል። ቀጭኔዎች ውሃ ሳይጠጡ ለ21 ቀናት ሊቆዩ ይችላሉ። ይህ የሆነበት ምክንያት በቋሚ አመጋገባቸው ነው። ቀጭኔ ሲጠጣ በአንድ መቀመጫ ውስጥ እስከ 54 ሊትር ሊፈጅ ይችላል። አንገታቸው መሬት ላይ ለመድረስ ምቹ አይደለም። እያንዳንዱ ቀጭኔ ልዩ ምልክት አለው። ይህም የሰው የጣት አሻራ እንደማለት ነው።